ET 2415 የተሰኘው የኢትዮጵያ አየር መንገድ በብዛት የትግራይና የኦሮሞ ተወላጆችን ጭኖ ወደ ኤርትራ ማቅናቱን ተሰማ። የበረራ ቁጥር ET 2415 ከሪያድ ተነስቶ አስመራ ማረፉን ተረጋግጧል። የኢትዮጵያ አየር መንገድ ስለዚህ በረራ ምንም ያለው ነገር የለም። እንደ ምንጮቻችን ገለጻ ከሆነ ይህ የበረራ ቁጥር ET 2415 ከሳውዲ ተመላሽ የሆኑ ስደተኞችን ጭኖ ከሪያድ አዲስ አበባ ያመራ ሲሆን፣ ሆኖም ግን ተጨባጭ ባልሆነ ምክንያት ወደ ኤርትራ ማምራቱን ተሰምተዋል። የበረራ ቁጥር ET 2415 በብዛት የትግራይና የኦሮሞ ተወላጆችን የጫነ ሲሆን አስመራ ያረፈበት ምክንያት ግን አልታወቀም። ምናልባትም ይህ ሌላ እኩይ ሴራ እንዳይኖረው ምንጮቻችን ፍርሃታቸውን ገልጸዋል። ዛሬ በ Flight Radar በተደረገው ክትትል መዳረሻቸው አዲስ አበባ ቦሌ አየር ማረፊያ የነበሩ በርካታ አውሮፕላኖችን በሌላ አየር ማረፊያዎች እያረፉ መሆኑን Flight Radar 24 አመለከተ። የኢትዮጵያ አየር መንገድ በበኩሉ በመጥፎ የአየር ጸባይ ምክንያት ወደ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ የሚደረጉ በረራዎችን በአቅራቢያው በሚገኙ አየር ማረፊያዎች እንዲያርፉ እየተደረገ ነው ብለዋል። አየር መንገዱ በትዊተር ገጹ በቦሌ አየር ማረፊያ አቅራቢያው ለአየር በረራ መጥፎ የሚባል ሁኔታ መኖሩን አመልክተዋል። የበረራ ደህንነት ማረጋገጥ ቅድሚያ የሚሰጠው ጉዳይ ነው ያለው አየር መንገዱ አውሮፕላኖቹ በአቅራቢያው በሚገኙ አየር ማረፊያዎች እንዲያርፉ መደረጉን የቅድመ ጥንቃቄ አካል መሆኑን አስታውቀዋል። ምንም እንኳ በዚህ መጥፎ አየር ጸባይ ምክንያት የተስተጓጎሉ አውሮፕላኖች ብዛትና እንዲሁም ወደ የትኛው ክልል እንዳረፉ አልተገለጸም። Flight Radar 24 የተሰኘው ድረገጽ አውሮፕላኖቹ ወደ የትኞቹ አየር ማረፊያዎች እንዲያርፉ እንደተደረገ አሳይተዋል። እንደ Flight Radar 24 መረጃ ከሆነም ከትላንት እሁድ ጀምሮ እስከ ሰኞ ረፋድ ድረስ ከ35 የማያንሱ መዳረሻቸው አዲስ አበባ አድርገው የነበሩ በረራዎች ወደ ሌላ አየር ማረፊያዎች እንዲያመሩ ተደርገዋል። ከኢስታንቡል ዶሃ፣ ካርቱም ዱባይ፣ ጁባ ማፑቶና ሌጎስ የተሰኙ አውሮፕላኖች ወደ ጅቡቲ እንዲያቀኑ ከተደረጉ በረራዎች መካከል ተጠቃሽ ናቸው። ከዋሽንግተን ጆሃንስበርግና ብራስለስ የተነሱት አውሮፕላኖችም ናይሮቢ ኬንያ ያረፉ ሲሆን መነሻቸው ስቶክሆልምና ጀኔቫ የነበሩት አውሮፕላኖች ሱዳን ካርቱም አርፈዋል። አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ የሚያርፍና የሚነሱ ከፍተኛ ቁጥር ያላቸው አውሮፕላኖችን በቀን ያስተናግዳሉ። እንደ Flight Radar 24 መሰረት አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ የሚያርፍና እንዲሁም የሚነሳ ከፍተኛ ቁጥር ያላቸው አውሮፕላኖችን በቀን ያስተናግዳል። እንደ Flight Radar 24 መሰረት ዛሬ ብቻ ከ120 በላይ አውሮፕላኖች በአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ያርፋሉ ተብሎ ይጠበቃል። የኢትዮጵያ አየር መንገዱም የአየር ሁኔታው ሲሻሻል አውሮፕላኖቹም ወደ ቀድሞ መዳረሻቸው እንደሚመለሱ በመግለጫው አመልክተዋል። አየር መንገዱን ጨምሮም ከአቅም በላይ በሆነ ምክንያት ለተፈጠረው ችግር ደንበኞቹን ይቅርታ ጠይቀዋል።